ተመልካቾቻችን፣ እየተዝናናችሁ ቁም ነገርን የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራሁኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ዘመኑን ያቀለሉልን የቴክኖሎጂ ውጤቶች አሁን አሁን በሀገራችን በስፋት እየተስተዋለ ይገኛል። ለምሳሌ በአጭር ጊዜ ውስጥ በሚሊዮኖች የሚቆጠሩ ደንበኞችን ማፍራት የቻለው የቴሌብር አገልግሎት ከገጠር እስከ ከተማ ተጠቃሚዎችን የየዕለት እንቅስቃሴዎችን ቀላል እያደረገላቸው ይገኛል። የቴሌብር አገልግሎት ሰልፍንና እንግልትን በማስቀረት ተገልጋዮች ካሉበት ቦታ ሆነው የመብራትንና የውሃን ጨምሮ ሌሎች ክፍያዎችን በቀላሉ እንዲከፍሉ አስችሏል። ተከታዩ ዝግጅታችን ይህንን ጉዳይ በዝርዝር ያስዳስሳል። ወደዛው እንለፍ።
ከዚህ በፊት ክፍያን የምፈጽመው ቦታው ድረስ በመገኘት መብራትም ሲሆን ውሃም የተለያዩ ክፍያዎችን ስፈጽም ቤት ሆኜ ሳይሆን ከቤቴ ሄጄ ትራንስፖርት አውጥቼ በጣም ረጅም መንገድን ሄደን ነበር የምከፍለው። አሁን ግን ያው ቴክኖሎጂ አዲስ በመጣው ቴክኖሎጂ ቴሌብርን እየተጠቀምኩኝ ባለሁበት በስራ ቦታ ሆኜ ቤቴም ሆኜ ቅዳሜም እሁድም ሳይል በየትኛውም ቀን ቤቴ ሆኜ ክፍያዎችን እፈጽማለሁ ማለት ነው። ቴክኖሎጂ ለእኔ በጣም ብዙ ነገሮችን አስተካክሎልኛል። ጊዜያችንን የተለያዩ ቦታ ላይ ሆነን በየትኛውም ሁኔታና በየትኛውም ቦታ ላይ ሆኜ ክፍያዎችን እንድፈጽም ረድቶኛል ማለት ነው። የሚያጋጥሙኝን ችግሮች ማለት በጣም ከባድ ችግር ነበረ። ወረፋ አለ፣ ጊዜ ነው። ለምሳሌ ስራ ቀርቼ ሊሆን ይችላል የምከፍለው። አሁን ግን ስራዬንም አልቀርም፣ ባለሁበት ስራዬን እየሰራሁኝ ክፍያዬን እፈጽማለሁኝ። ትራንስፖርት በመጠበቅ የማቃጥለው ጊዜ ያንን ሁላ ነገር ቀርፎልኛል ብዬ አስባለሁኝ እና አሁን ላይ በጣም ጥሩ የአከፋፈል ስርዓትን እየተጠቀምኩኝ ነው ያለሁት።
መቼም ቴክኖሎጂን ለፈጠሩት ምስጋና ይግባውና ከዚህ በፊት የምንለፋው የነበረውን መብራትና ውሃን ለመክፈል በታክሲ ከስራ እረፍት ወጥቶ የምንንገላታውን እንግልት ቤታችን ቁጭ ብለን በሞባይላችን እንድንጨርስ እድል ሰጥቶናል።
በይ እስኪ ጠጪ። የት ልትሄጂ?
መብራት ልከፍል።
እንዴ እስከ ዛሬ ድረስ እየሄድሽ ነው የምትከፍይው?
ነው የምከፍለው። እዛ ቁጭ ብዬ ወረፋው፣ ጸቡ፣ ጭቅጭቁ መከራ ነው ያየሁት።
ኧረ እባክሽ ዝም ብለሽ ነው። እድሜ ለቴክኖሎጂ።
ቴክኖሎጂ ማለት ምን ማለት?
በሞባይል እኔ ያው በሞባይል ውሃ፣ መብራት በሞባይል አይደል የምከፍለው እንዴ? አዎ።
እኔ አጠቃቁንም አላውቀውም፣ ግን የአንዱ ወደ አንዱ ይሄዳል ይላሉ ደግሞ።
እንደዛም ሆኖ እኮ ያን ሁሉ ወረፋ ጠብቃ ኔትወርክ የለም ተብሎ ሁሉ የምትመለስበት ጊዜ
ኧረ እባካችሁ ዝም ብላችሁ ነው እንዴ? ቀላል እኮ ነው። ይሄን እንደዚህ አድርገህ እዚህ ትገባለህ። እዚህ ከገባ በኋላ ይኸውልህ የመብራት እዚህ ላይ ጽፎ ያመጣልሃል። ይሄን ያክል ብር ቆጥሮብሃል ብሎ ያመጣል። ከዛ እዚህ ውስጥ ገብተህ በቀጥታ የሞልተህ ይሄንን መንካት በቃ ሌላ ምንም እኮ ችግር እኮ የለውም።
በተገላገል በሱ።
Application መጫን ብቻ።
አዎ application ኑ ብቻ ነህ። በጣም ቀላል እኮ ነው። ኧረ በሉ እንዴ እስካሁን ድረስ እቤታችሁ ቁጭ ብላችሁ ውሃ፣ መብራት፣ ስልክ የፈለጋችሁትን።
ተሸውደናል እኮ።
አይ ፍሬ።
ኧረ እባክህ ገላግሎናል። ትልቅ ግልግል ነው፣ በእናትህ ትልቅ ግልግል ነው።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል።
በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ።
ቴሌብር፣ ኢትዮ ቴሌኮም።
ባለንበት ዘመን በዓለም ዙሪያ ያሉ አብዛኞቹ የቴክኖሎጂ እንቅስቃሴዎች ከ GPS ጋር እጅጉን የተሳሰሩ ናቸው። ለአብነት ያህል መኪናችን ቢጠፋ መኪናው ላይ በተገጠመው GPS አማካኝነት የት ቦታ እንዳለና በምን ያህል ፍጥነት እየተጓዘ እንደሆነ በቀላሉ ማወቅ ይቻላል። በአሜሪካ መከላከያ መስሪያ ቤት በ1970ዎቹ የተጀመረው የ GPS አገልግሎት በአሁኑ ወቅት ከውትድርና ዘርፉ ተሻግሮ የሰዎችን የየዕለት እንቅስቃሴ ለማቅለል ጥቅም ላይ እየዋለ ይገኛል። GPS ምንድን ነው? ለሰው ልጆችስ የሚሰጠው ፋይዳ ምን ይመስላል? የሚለው ቀጣዩ ዝግጅታችን መልስ ይሰጠናል። አብሮነታችሁ ይዝለቅ።
Hello። እሺ፣ የት ነው ያለሽው አሁን? ጥሩ፣ እሺ፣ በቃ እሺ፣ location አየውና መጣሁኝ።
Head north on ECA Road toward Tito Street.
ይሄ አሁን እየሰራ ያለው ስልኬ በ CarPlay በሚባል application አማካኝነት ከመኪናው ጋር ስለተገናኘ የስልኬን የ Google Map application በመጠቀም ነው እየሰራ ያለው።
In 100 meters, in 150 meters, turn right to stay on ECA Road.
እንደሚያሳየው እዚህ ጋር ቀዩ የሚያሳየው ምን ያህል ትራፊኩ ምን ያህል እንደተጨናነቀ ነው የሚያሳየው። ቀይ ሲሆን ተጨናንቋል ማለት ነው የምንሄድበት መንገድ፣ አረንጓዴ ሲሆን አልተጨናነቀም ማለት ነው። ስለዚህ መንገዶቹ የትኞቹ እንደተጨናነቁ የትኞቹ እንዳልተጨናነቁ በዚያ አማካኝነት crowd sourcing ወይም የተለያዩ መኪናዎች ባላቸው እንትን አማካኝነት ይደረጋል ማለት ነው።
In 400 meters, turn right onto Equatorial Guinea Street, Jomo Kenyatta Street. There's 7-minute
GPS ዋና ስራው የ GPS ኡን ተጠቃሚ application ኑን እቃም ሊሆን ይችላል የት እንዳለ ያለበትን ቦታ ነው የሚነግረው። ያለበትን ቦታ በ latitude ና longitude በሚባል፣ ማለት ከሰሜን ወደ ምዕራብ፣ ከምስራቅ ወደ ምዕራብ እና ከሰሜን ወደ ደቡብ ያለውን latitude እና longitude ለክቶ የት ጋር እንዳለ የሚነግረው ነው። ይሄ ደግሞ የሚሰራው በሳተላይቶች አማካኝነት ብዙ ሳተላይቶች ሆነው በሚልኩት መረጃ የሚቀበለው መሳሪያ የ GPS ያለው መሳሪያ የት እንዳለ ማወቅ የሚያስችለውን የማስላት ስራ ሰርቶ የት እንዳለ ለማወቅ ያስችለዋል። ስልኩ የት እንዳለ ካወቀ ያንን የሚጠቀሙ application ኖች ደግሞ ያለበትን ቦታ በመጠቀም፣ ሌሎችን ነገሮች በመጠቀም፣ map ጨምሮ እሱን በመጠቀም የተለያየ ነገር ለማስራት ያስችለዋል። አንዱ ለምሳሌ Google Map ከአንድ ቦታ ወደ አንድ ቦታ ለመሄድ ያስችላል። የት ጋር ምን እንዳለ እያንዳንዱ ሰው ደግሞ እዚያው map ኡ ላይ የት ቦታ ላይ እንዳለ ስለሚያስቀምጥ search አድርጎ ለማግኘትና ለመሄድ ያስችለዋል። ብዙዎቹ መኪናዎች አሁን የራሳቸው የ GPS መቀበያ ተገጥሞላቸዋል። በዚያ አማካኝነት የት እንዳሉ ይታወቃል። የት እንዳሉ መታወቁ ደግሞ ቢጠፋ የት ጋር እንዳለ ማወቅ ይችላል ባለቤቱ። ከየት ወዴት እየሄደ እንደሆነ ማወቅ ይችላል። በማንኛውም ጊዜ የት ጋር እንደነበረም ማወቅ የሚያስችለው መንገድ አለው። ስለዚህ እነዚህ ነገሮች ለተለያየ መንገድ ያገለግላሉ። በተለይ ደግሞ የጭነት ዝውውር በሚደረግበት ጊዜ፣ የትራንስፖርት ዝውውር በሚደረግበት ጊዜ ያ የትራንስፖርት መኪና የት እንዳለ፣ ችግር አጋጥሞት ከሆነና ከዘገየ የት ጋር እንደዘገየ በተሻለ ሁኔታ ፕላን ለማድረግና የተሻለ አገልግሎት ለመስጠት ያስችላል። ማንኛውም ሰው መጠቀም ይችላል። በተለይ ስማርትፎን ያለው ማንኛውም ሰው መጠቀም ይችላል። በ Google Map ንም ሌሎችን application ኖች በመጠቀም ለብዙም ደግሞ ኢንዱስትሪዎች ያገለግላል። ለመርከብ navigation፣ ለአውሮፕላን navigation፣ ለአውሮፕላን በረራ፣ ለከተማ ፕላን ለመስራት፣ ለ fleet ወይም ደግሞ የጭነት መኪናዎች የት ጋር እንዳሉ ለማወቅና ለመቆጣጠር ያገለግላል። ለምሳሌ በአሁኑ ጊዜ የትኛው መንገድ ነው የተጨናነቀው የሚለውን ለማወቅ አሁን ባለው data ላይ የተመሰረተ ስለሚሆን የ Google Map ም ሌሎችም application ኖች ማወቅ የሚችሉት የግድ በኔትወርክ መገናኘት ያስፈልጋል። ነገር ግን ያለውን መንገድ already download ከተደረገ ወይም ያለው map download ከተደረገ ስልኩ ላይ ኔትወርክን ባይገናኝ ከአንድ ቦታ ወደ አንድ ቦታ መሄድ ያስችላል። እንዳልኩት አሁን ያለውን ወቅታዊ መረጃ ስለማያሳይ የተዘጋ መንገድ ካለ እሱን ላያውቀው ይችላል፣ ወይም የተጨናነቀ መንገድ ካለ በእሱም ሊወስድ ይችላል ያለ ኔትወርክ መገናኘት። ነገር ግን ኔትወርክን ባይገናኝ መጠቀም ይቻላል። GPS ኡ ምንጊዜም ከሳተላይት ጋር ስለሆነ የሚገናኘው እሱ የኔትወርክ ግንኙነት አያስፈልገውም። ብዙ ሀገሮች GPS ም ከመምጣቱ በፊት ጥሩ የካርታ system ስለነበራቸው መንገዶች በትክክል ተሰይመዋል፣ ሰፈሮች በትክክል ተሰይመዋል፣ ቤቶች ቁጥር በደንብ ተሰጥቷቸዋል። ስለዚህ ከአንድ ቦታ ወደ አንድ ቦታ ለመሄድ ቀላል ነው። አድራሻን በትክክል ለማስገባት ቀላል ነው። ነገር ግን በኢትዮጵያ case አንዳንድ አሁን እዚህ map ላይ እንደምናየው አንዳንዶቹ ስም አላቸው፣ አንዳንዶቹ ብዙዎቹ መንገዶች ግን ስም የላቸውም። ግን ጉግል የሚያደርገው ልክ የሚቀጥለው መንገድ ላይ ወደ ግራ ሂድ፣ የሚቀጥለው መንገድ ላይ ወደ ቀኝ ሂድ በማለት መምራት ይችላል። Even ስምም እንኳ ባይሰጠውም ግን ስም መሰጠቱ ያቀለዋል፣ ለሌላም ነገር ያቀለዋል።
ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ።
መሐመድ አብዱላሂ።
ስሜ አህመድ አብዱላህ ይባላል። ዕድሜ 27 ነው። በእርሻና ከብት በማርባት ነው የምተዳደረው። የልጆች አባትና ቤተሰብ አስተዳዳሪ ነኝ። ሳርስ በጣም ደስ ይለኛል።
Haddaan beeraha ka shaqaysto waan farxaa. Taleefon waa isticmaalaa waan
ስልክ መጠቀም ከጀመርኩ ብዙ ዓመታት ሆኖኛል።
Teknolojiyadan la
የቴክኖሎጂ ውጤት የሆነውን ስልክ በመጠቀሜ ለእኔ በጣም ትልቅ እድል ነው። በብዙ ነገሮች ላይ ያሉብኝን ችግሮች ቀርፎልኛል።
Adeegan la dhaho e-birta iyo adeegan la dhaho tele birta.
በአሁኑ ጊዜ ምንም አይነት ጥሬ ብር የለኝም። ገንዘቤን በሙሉ የማንቀሳቅሰው በ electronic money ነው። ቤቴ ቁጭ ብዬ የትም መሄድ ሳይጠበቅብኝ የሚላክልኝን ገንዘብ በስልኬ ነው የምቀበለው። በአካል ሄጄ መላክ ያለብኝን ደግሞ ቤቴ ሆኜ እልካለሁ። ይሄ ደግሞ ብዙ ነገሮችን ቀርፎልኛል። በ cash ገንዘብ ይዞ መንቀሳቀስ አቁሜያለሁ። በቴሌ ብር ነው ገንዘቤን የምጠቀመው። የግብርና ምርቶችን ወደ ገበያ ይዤ ስሄድ ክፍያ በኤሌክትሮኒክስ መፈጸሜ ብዙ ነገሮችን አቅሎልኛል። ጊዜን እቆጥባለሁ። ተሰረቅኩ አልተሰረቅኩ አልሳቀቅም። ብዙ ብዙ ነገር ጠቅሞኛል።
Deyn caddaan u baahdo.
Magacaygu waa Aniisa Axmed.
ስሜ አኒሳ አህመድ ይባላል። 9 እህቶችና ወንድሞች አሉኝ። ትምህርት እስከ 8ኛ ክፍል ድረስ ተምሬ አቁሜያለሁ። እናቴ ውጪ ስለምትሰራ እህትና ወንድሞቼን የምጠብቀው እኔ ነኝ። ቤቱንም የማስተዳደረው እኔ ነኝ። ወደፊትም ቢሆን ታናናሽ እህቶቼንና ወንድሞቼን ማሳደግና መንከባከብ ነው ፍላጎቴ።
Ilaa wax badan waa taleefankana waan isticmaalaa.
ስልክ አለኝ። ስልክ መጠቀም ከጀመርኩ ብዙ ዓመት ሆኖኛል። የሞባይል ስልክ አጠቃቀምን ያስተማረኝ ታናሽ ወንድሜ ነው።
Walaalkii baa i baray, walaalkii baan ii
ኢንተርኔት ባይኖር ኑሮ ብር መቀበልም ሆነ መላክ አልችልም ነበር። ግዴታ ባንክ በአካል መሄድ ይኖርብኝ ነበር። አሁን ግን እድሜ ለኢንተርኔት ቤቴ ሆኜ ነው ገንዘብ የምልከውም የምቀበለውም። የኔ እኩዮች ሆነው ይህንን እድል ላላገኙ ሰዎች ብትጠቀሙበት ብዙ ታተርፋላችሁ ማለት እፈልጋለሁ።
Asalaamu calaykum, waxaan ahay Khaalid Axmed Bashiir.
ስሜ ካሊድ አህመድ በሽር ይባላል። በሶማሌ ክልል ጅግጅጋ ከተማ ካራማራ አካባቢ ነዋሪ ነኝ። ተማሪ ነኝ። በትርፍ ጊዜ ቤተሰቦቼን መርዳት ያስደስተኛል። ከብቶችን ወደ ተራራ ወጥቼ እጠብቃለሁ።
Waxaan leeyahay 9. Alxamdulilah, Allah barakeeyo. Hooyadii aabbayaan caawiyaa. Waqtina quraan baan tahay, waqtina buurtaan xoolo geeya. Telefoonka ma isticmaalaa.
በዚህ ስልክ ነው የምጠቀመው። ስልኬ ላይ አፕሊኬሽኖች አሉ። ለቲክቶክ እንዲሁም ገንዘብ ለመላክና ለመቀበል በዚህ ነው የምጠቀመው። ይህንን ስልክ በመጠቀሜ ለትምህርቴ ማንበብ የምፈልገውን ነገር እንዳነብ ይረዳኛል። ወደፊት ሳድግ ሼህ ሆኜ ኢንተርኔትን በመጠቀም ሃይማኖታዊ ትምህርቶችን ማስተማር እፈልጋለሁ።
ኢትዮ ቴሌኮም ገጠር ድረስ ገብቶ ኢንተርኔት ባያቀርብልን ኖሮ ገንዘብ መላክም መቀበልም አንችልም ነበር። ኢንተርኔት ስላለ ነው ብር መቀበልም የቻልኩት።
Mobailka ayay ku timaadaa.
እኔ የምጠቀመው በዚህ ስልክ ነው። ብር በዚህ ስልክ ነው የሚደርሰኝ። ለሌሎች ህብረተሰቦችም በኤሌክትሮኒክስ አማካኝነት ገንዘብ እንዲያወጡና እንዲያስገቡ አበረታታለሁ።
Inay ka faa'iido ay mobailka qaadatay isticmaasho ay wax walba markaa u yimaadiin.
ሶማሌ እንደ ማህበረሰብ ያው ከድሮም ጀምሮ መረጃን ለማግኘት፣ መረጃን ለመስጠት፣ ለአቀባበል ፍላጎት ያለው ህዝብ ነው ማለት እችላለሁ። ይመስለኝ ያው ከአኗኗር ዘይቤው ያው አርብቶ አደር አካባቢ የሚኖሩ ሰዎች ውሃ ግጦሽ ያለበትን አካባቢ፣ እዛ አካባቢ ዝናብ አለ ወይ፣ ጥሩ ግጦሽ አለ ወይ፣ መረጃ የመጠየቅም የመስጠትም ዝንባሌ ያለው ህዝብ ነው ማለት እችላለሁ። እረኛውም ነጋዴውም አንዳንድ ሻይ ቤቶች ምናምን ቁጭ ብለው ልክ እነ ቢቢሲ እነ ቪኦኤ ምናምን ዜና በሚያሰራጭበት ሰዓት ላይ ሻይ በመጠጣት ሰብሰብ ብሎ ያዳምጡ ነበረ። ያ ያዳመጠው ደግሞ አዳምጦ ዝም አይልም። ቤትም ሲሄድ ላለው ያካፍላል መረጃውን።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራም ላይ በቴክኖሎጂ ዘርፍ ደስ የሚሉ ጥቅም የሚሰጡ በድረገጽም ሆነ በስልክ አፕሊኬሽኖች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በዛሬ ፕሮግራማችን የምናወራው ስለ ሬዲዮ ነው። ብዙዎቻችን ወደ ስራ ወይም ከስራ ወደ ቤት ስንመለስ ታክሲ ውስጥም ሆናችሁ ወይም የራሳችሁ መኪና ውስጥ ሬዲዮ የምናዳምጥ አለን። እነዚህን ሬዲዮ ፕሮግራም ስናዳምጥ አንዳንዴ የምንፈልገው ፕሮግራም ላይወጣ ይችላል፣ ወይም የምንፈልገው entertainment ወይም information ላናገኝ እንችላለን። በዛሬ ፕሮግራም ይዤላችሁ የመጣሁት የትም ቦታ ሆናችሁ ዓለም ዙሪያ ላይ ያሉት እንዳለ radio station live ማግኘት የምትችሉበት ድረገጽ እና የስልክ application ይዤላችሁ መጥቻለሁ። የ application ኑ ወይም የድረገጹ ስም ሬዲዮ ጋርደን ይባላል። የሬዲዮ ጋርደን ጥቅም ያየንበት ኢንተርኔት እስካላችሁ ድረስ ዓለም ዙሪያ ያሉት እንዳለ radio station ኖች live ማግኘት ትችላላችሁ። ይህም የኛ እድሉ የሚሰጠን ከኢትዮጵያ ውስጥ ካሉት ሬዲዮ station ኖች ውጪ ሌላ ሀገራቶች በተለያዩ ቋንቋዎች በእንግሊዝኛም ሆነ በራሳቸው ቋንቋ የተለያዩ information ና entertainment ማግኘት ትችላላችሁ። Application ኑን ለምትፈልጉ ሰዎች ለአንድሮይድ እና ለአፕል ሁለቱም Play Store እና Apple Store ላይ ማግኘት ትችላላችሁ።
ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌሎች የቴክኖሎጂ መረጃዎች እንገናኛለን። ቸር ሰንብቱ።